አንዳንድ ሰው በዚህ በስጋዊው ዓለም ይለምድበትና እንደ ሁኔታው ማለት ታስቀድሳለህ ሲባል እንደ ሁኔታው። በዚህ ዓለም ላይ የሚከናወኑ ነገሮች በሙሉ ጥቅልል ስናደርጋቸው በሁለት መንገድ ነው። እግዚአብሔር ፈቃዱ ነው ቤተክርስቲያን እንድንመጣ፣ በየጊዜው ግን አይፈቅድም። አሁን እግዚአብሔርን ዝም ብለን ስናመሰግነው ወደ ጥንተ ተፈጥሯችን ነው የምንመለሰው። ልክ እንደ መላእክት ማለት ነው። ዝም ብሎ ማመስገን ዝም ብሎ አይደለም ቅዱስ ገብርኤል መጥቶ እሳት ውስጥ የገባላቸው። ከመጀመሪያ ጀምሮ ሲማሩ እንደዚህ ነው የተማሩት። የምንነጋገርበት የስብከታችን ርዕስ የሚሆነው እንደ ሁኔታው የሚል ነው። በሁለት መልኩ ከፍለን ነው የምናየው። በዚህ በዓለማዊው ግብር ወይም በዓለማዊው ሕይወት ማለት ነው። ብዙ ሰዎች ይጠቀሙበታል፣ እኛም እንጠቀምበታለን። የዓለማዊው እዚሁ የሚቀር ስለሆነ በዚሁ ምድር ላይ እንደ ሁኔታው የሚለውም ይስማማዋል። እንደ ሁኔታው የሚሏቸውና እንደ ሁኔታው የማይሏቸው፣ እንደ ሁኔታው የሚባሉና እንደ ሁኔታው የማይባሉ ነገሮች አሉ። ወደ ክርስትናው ዓለም ስንመጣ ይህን ለሌሎቹ ትተን ማለት ነው። አንዳንድ ሰው በዚህ በስጋዊው ዓለም ይለምድበትና እንደ ሁኔታው ማለት ታስቀድሳለህ ሲባል እንደ ሁኔታው ይላል። በጣም የሚገርም፣ ምናልባት ቅዳሜ ዕለት እስከ ሌሊቱ 8 ሰዓት ኳስ ጨዋታ ሊያይ ይችላል፣ እስከ 6 ሰዓት። ስለዚህ ከደከመኝ አላስቀድስም፣ ካልደከመኝ ብቻ እንደ ሁኔታው ይላል። አሁን ቅዳሴን እንደ ሁኔታው፣ ጸሎትንም እንደ ሁኔታው፣ ማታ ትጸልያለህ እስኪ እንደ ሁኔታው የማይባሉ ነገሮች ናቸው። እነዚህ ግዴታ የሆኑ ነገሮች ናቸው እና ለምዶብን በዓለም ውስጥ ያለውን ነገር አምጥተን በመንፈሳዊ ሕይወታችንም የምንተገብርበት አጋጣሚ አለ። ማታ ጉባኤ ትመጣለህ እንደ ሁኔታው የሚል ሰው አለ። ለመማር እንደ ሁኔታው፣ ለማስቀደስም እንደ ሁኔታው፣ ለመጸለይም እንደ ሁኔታው፣ ለማምለክም እንደ ሁኔታው፣ ከእግዚአብሔር ጋር ለመኖርም እንደ ሁኔታው። በክርስትና እንደ ሁኔታው የሚባል ነገር የለም። ቤተ ክርስቲያን እንደ ሁኔታው አታመልክም። ቤተ ክርስቲያን እንደ ሁኔታው አትዘምርም። እንደ ሁኔታ የሚሰራ ስርዓት የለም። አንዳንድ ሰዎች አጋጥሟችሁ ከሆነ ከበሮ እየተመታ ታቦት ወጥቶ እልል እየተባለ እየተዘመረ እግዚአብሔር ሲመሰገን በመንደራቸው የሆነ ሁኔታ ሊፈጠር ይችላል። እንደ ሀገርም የሆነ ሁኔታ ሊኖር ይችላል። እንደ አካባቢም የሆነ ሁኔታ፣ በሕይወታቸውም ውስጥ የሆነ ሁኔታ ተፈጥሮ ሊሆን ይችላል። ስለዚህ ምን ይላል አንዳንድ ሰው፣ አሁን ከበሮ እየተመታ እልል እየተባለ የሚዘመርበት ጊዜ ነው ይላል። ሰው እንደዚህ የሆነ አሁን እልል የሚባልበት ጊዜ ነው ይላል። እሱ ሁኔታ ነው። የፈለገው ሁኔታ ሊፈጠር ይችላል። እግዚአብሔር በሁኔታ አይደለም የሚመሰገነው። የቤተ ክርስቲያን ስርዓት እንደ ሁኔታው የሚጠብ እንደ ሁኔታው የሚሰፋ አይደለም። ቤተ ክርስቲያን እንደ ሁኔታው የምትዘጋ እንደ ሁኔታው የምትከፈት አይደለች። የቤተ ክርስቲያን አገልግሎቷ፣ ስርዓቷ፣ ስርዓተ አምልኮቱ በሙሉ እንደ ሁኔታው የሚሄድ አይደለም። በዚህ ዓለም ላይ የሚከናወኑ ነገሮች በሙሉ ጥቅልል ስናደርጋቸው በሁለት መንገድ ነው የሚፈጸሙት። የመጀመሪያው ሁሉም የሚሆነው በማ ፈቃድ ነው? በእግዚአብሔር ፈቃድ ነው። በኋላ ላይ እናጠረዋለን። ሁሉም አይሆንም። ሁሉንም እግዚአብሔር አይፈቅድም። ግን በልምድ የምንለው አለ። ሁሉም የሚሆነው እንደ እግዚአብሔር ፈቃድ ነው፣ በእግዚአብሔር ፈቃድ ነው። ትክክል ነው። በዚህ በመጽሐፍ ቅዱስ ሐዋርያው ቅዱስ ያዕቆብ በጻፈው መልእክቱ ምዕራፍ 4 ቁጥር 13 ላይ አሁንም ይላል ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ፣ ይሄ የነገን ፕላን ወይም እቅድ የምታወጡ፣ እንዲህ እናደርጋለን የምትሉ ጥሩ ነው። ምክንያቱም መኖራችንን ስናስብ የምናደርጋቸው ነገሮች ስላሉ እንድናስብ ስለፈጠረን እግዚአብሔር ዝም ብሎ በጨበጣ በደመ ነፍስ አይደለም የምንኖር። ሕያዊት ለባዊት ነባቢት የምታስብ የምትናገር ሕያው ሆና የምትኖር ነፍስ ስላለች አቅደን አስበን ነው የምንሰራው። ትክክል ነው እሱ። እንዲህ የምትሉ ነገ ወደዚህ ሀገር ወደዛ እንሄድና ይሄን ይሄን እናደርጋለን፣ እንነግዳለን፣ እናተርፋለን፣ እንሰራለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁም ይላል። እውነት ነው ሐሰት ነው? አታውቁትም፣ ግን ፕላን እቅድ ታወጣላችሁ። ጥሩ ነው። እንደ ሀገርም እቅድ አለ፣ እንደ ቤተሰብም እቅድ አለ፣ እንደ አንድ ግለሰብም እቅድ አለ፣ እንደ ቤተ ክርስቲያን ልጅነታችንም የምናቅደው አለ። ትክክል ነው። ግን ነገ የሚሆነውን እናንተ አታውቁም። በዚህ ፈንታ ወይም ከዚህ ይልቅ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ግን ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ። እንደማ ፈቃድ? እንደ እግዚአብሔር ፈቃድ። እንደዚህ በሉ ስታቅዱ የእግዚአብሔርን ፈቃድ አስገቡ። እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ፣ እግዚአብሔር ቢፈቅድልን ይሄንን እናደርጋለን በሉ። እግዚአብሔር ግን ሁሉንም አይፈቅድም። ሁሉንም አይፈቅድም። ሁሉም በእግዚአብሔር ፈቃድ አይደለም የሚሆነው። ሁሉም ሰው እንዲሞት እግዚአብሔር አይፈቅድም። ኃጢአት እንድንሰራ እግዚአብሔር አይፈቅድም። በክፋት፣ በምቀኝነት፣ በጥላቻ፣ በዘረኝነት እንድንተበተብ እግዚአብሔር ፈቃዱ አይደለም፣ አይፈቅድም። ምንድን ነው ታዲያ እንዲህ እንድንሆን የሚያደርገን? የሰው ነፃ ፈቃዱ ነው። ለሰው የተሰጠ ደግሞ ነፃ ፈቃድ አለ። እግዚአብሔር ፈቃዱ ነው ቤተክርስቲያን እንድንመጣ። በየጊዜው ግን አይፈቅድም። ሁሌ እንድናስቀድስ ፈቃዱ ነው። ሁልጊዜ እንድንማር ፈቃዱ ነው። ሁሌ በፊቱ እንድንበረከክ ፈቃዱ ነው። ፈቅዷል። የእኛ ነፃ ፈቃድ ነው ያመጣል። እኛ ስለፈቀድን የእግዚአብሔር ፈቃዱ ታክሎ ወደዚህ መጣን። ባንፈቅድስ በጭራሽ አያመጣንም። በደመና ጭኖ ሊያመጣን አይችልም። እኛ ስለፈቀድን በእግዚአብሔር ፈቃድ ውስጥ ወይም እግዚአብሔር የፈቀደው ቦታ እግዚአብሔር እንዲሆንልን የፈቀደውን ነገር አግኝተን፣ ይኸው የእኛ ፈቃድ ባይታከልበት ኖሮ ወደ ቅዱስ ገብርኤል የሚመጣው በኢትዮጵያ ውስጥ ካሉ ክርስቲያኖች ወይም ደግሞ በዚህ አካባቢ ካሉ ክርስቲያኖች ይሄ ግቢ ውስጥ ያለው ሰው ብቻ አልነበረም። ብዙዎቹ በፈቃዳቸው አሁን ሌላ ቦታ ነው ያሉት። ግማሹ ግሮሰሪ ሊሆን ይችላል፣ ግማሹ ሌላ አስፋልት ላይ ሊሆን ይችላል፣ ግማሹ ሌላ ቦታ ነው። ፈቃዱ ነው፣ ነፃ ፈቃዱ ነው። እግዚአብሔር ነፃ ፈቃዱን ከልክሎ አንቆ አያመጣው፣ ጎትቶ አያመጣው። እንድትመጡ ፈለጋችሁ፣ ያንን መሻታችሁን እግዚአብሔር ተቀብሎ ወደዚህ ቦታ መጣችሁ። እውነታው ይሄ ነው። ሹ፣ ፈልጉ፣ አንኳኩ ስላለ ማለት ነው። ያው አንዳንድ ሰው ቅዳሴ ሳያስቀድስ ጠዋት ላይ አስቀድሰው የሄዱ ቤተሰቦቹ ወደ ቤት ሲገቡ ከእንቅልፉ ብንን ይልና አካኪ ዘራፍ የሚል ሰው አለ። እንዴት አትቀሰቅሱኝ? እንዴት ዝም ብላችሁ ትሄዳላችሁ? አጋጥሟችሁ አያውቅም? ምን አይነት ክፋት ነው? እንዴት እኔ ተኝቼ ትታችሁኝ ትሄዳላችሁ? በጭራሽ በፍጹም ውሸቱን ነው። እንደዚህ ቢሉ ለማስቀደስ የሚያስብ ሰው እስከ ሌሊቱ 8 ሰዓት ኳስ እያየ አያመሽም። ለማስቀደስ የሚያስብ ሰው እስከ ሌሊቱ 6 ሰዓት አፍጥጦ አይቀመጥም። ይለምናል፣ ይተጋል፣ በጊዜ ይተኛል፣ alarm ይሞላል። ይሄን ሁሉ መሻቱን ጠቅልሎ ነው እግዚአብሔር በሰዓቱ የሚያስነሳ። አሁን የውጭ ጉዞ ቢኖርባችሁ እንዴት ነው የምትሳቀቁት? የሆነ ቀጠሮ ቢኖርባችሁ፣ የሆነ የህይወት ጉዳይ ማለት ነው። ከዛ ስለምናሳንሰው ነው። ከነቃን እንሄዳለን፣ ካልነቃን ችግር የለውም ብለን ነው የምንተኛው። አስበንበት አይደለም፣ ተጨንቀን አይደለም። የቤተ ክርስቲያን ልብስ እንኳን ማታ እናዘጋጅ ብዙዎቻችን በፍጹም እንደምንሄድ አናስብ። በግድ ጎትቶ አያመጣንም እግዚአብሔር። እዚህም ከመጣን በኋላ እንደዚሁ ነው። ለመማር ፍላጎቱ ያለውን በጣም የሚጨነቀውን እንቅልፉን ያስወግድለታል። አይ ተኝቼ ምናምን ካለ ደግሞ ይደርብለታል። በትጋታችን ነው የሚሰራው እግዚአብሔር። ፍላጎታችን ወሳኝ ነው።
ፈቃደኛ ባልሆነ ልብ ውስጥ አድሮ እግዚአብሔር ስራ ይሰራል ይላሉ አባቶቻችን። ሳያስፈቅድ እንደ ይሄ ነው፣ እንደ ኮምፒውተር ወይም እንደ ሮቦት አይደለም የሚያንቀሳቅሰን እግዚአብሔር። ነፃ ፈቃዳችንን በጣም ያከብራል። በደንብ ነው የሚያከብረው። በነፃ ፈቃዳችን አይደራደርም፣ አይወስድብንም። የፈለግነውን አቅረብኩ ለከ እሳተ ወማይ፣ እሳትም ውሃም በፊትህ አኑሬአለሁ። ደይ እዴከ ኀበ ዘፈቀድከ፣ እጅህን ወደ ፈለግከው ስደድ ነው የሚለው እግዚአብሔር። የነፃነት አምላክ። የፈለግነውን ነው የምናነሳው፣ የወደድነውን። ይሄ ዓለም ለምን እንደዚህ ሆነ? ተውት ይሄን ዓለም፣ አገራችን ለምን እንደዚህ ሆነች? ለምንድን ነው የምንበላላው? ለምንድን ነው የምንጠላላው? ለምንድን ነው የምንጠፋፋው? ለምንድን ነው የተከፋፈልነው? የእኛ ነፃ ፈቃድ ስላለ እግዚአብሔር አይደለም። የእኛ ነፃ ፈቃድ ራሳችን አልመን አቅደን አውጥተን አውርደን የምንቀርጸው ፖሊሲ የምናወጣው ሕግ እሱ ነው የሚያጨፋጭፈን። ወደን ፈቅደን ጥይት ተደቅኖብን አይደለም። ራሳችን አንቺው ታመጪው አንቺው ታሮጪው። ዓለም እንዲህ የሆነችው በሰው ነው። ምንም የእግዚአብሔር እጁ የለበትም። እንዲህ እንድንሆን አይደለም የፈጠረ እግዚአብሔር። ይኸው መጽሐፍ ቅዱስ እንደዚህ ይላል። የሰው ነፃ ፈቃድ መኖሩን እግዚአብሔር ሁሉን እንደማይፈቅድ፣ ኃጢአት ስንሰራ አይፈቅድም። እግዚአብሔር እንድንሰራ አይፈቅድም። ነፃ ፈቃዳችንን ተጠቅመን ነው የምንሰራው። እንድንሳደብ አይፈልግም፣ አይፈቅድም። እገሌን እገሌ የሰደበው በእግዚአብሔር ፈቃድ ነው አይባልም። የለም፣ የእግዚአብሔር ፈቃዱ ስለሆነ አይደለም እንደዚህ ሆን ነው። የእኛ ነፃ ፈቃድ አለ። እንደዚህ ነው የሚለው በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ የሟቹን ሞት አልፈቅድምና ይላል እግዚአብሔር። አይገርም? የሟቹን ሞት እኔ አልፈቀድኩም ይላል። አልፈቅድም። ምንድን ነው የሟቹ ሞት ማለት? ቀኑ ደርሶ ነፍሱ ከስጋው የምትለየውን አይደለም። በግፍ የሚገደለውን፣ ባልሆነ ነገር የሚተበተበውን፣ በኃጢአት ተሰነካክሎ የሚወድቀውን፣ በነፍስ የሚሞተውን የሟቹን ሞት እኔ አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። አይገርም? ተመልሳችሁ በሕይወት ብትኖሩ ይሻላችኋል። ሳትመለሱ የምትሞቱትን ሞት፣ የነፍስ ሞት እኔ አልፈቅድም ይላል። በዝርዝር በትንቢተ ሕዝቅኤል 33 ላይ ከዚህ ከምዕራፍ 18ቱ ደግሞ ከፍ አድርጎ ምዕራፍ 33 ላይ ሲናገር እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ ነው እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል። አይገርም? እኔ እንዲህ አይነት ሞት አልፈቅድም። ወደ ሲኦል እንድትገቡ አልፈቅድም። ወደ ገሃነመ እሳት እንድትጣሉ አልፈቅድም። በክፋት፣ በጥላቻ፣ በዘረኝነት እንድትኖሩ እኔ አልፈቅድም። ተመልሳችሁ በሰላም እንድትኖሩ ነው የፈጠርኳችሁ፣ ለዚህ አይደለም ይላል። የእግዚአብሔር ፈቃዱ ያልሆነ ነገር አለ። አንዱ ትክክል ነው፣ በእግዚአብሔር ፈቃድ ነው የሚከናወነው ሁሉ ነገር። ሁለተኛው በሰው ነፃ ፈቃድ ነው። አዳም እኮ የበደለው በእግዚአብሔር ፈቃድ አይደለም። በእግዚአብሔር ፈቃድ ተፈጠረ። በእግዚአብሔር ፈቃድ በሕይወት እንዲኖር ነበር። የእግዚአብሔርን ፈቃድ አጨናገፈው አዳም። ያልተፈቀደለትን ራሱ ወሰደ። እግዚአብሔር መከልከል ይችል ነበር? አዎ ይችል ነበር። ግን ለምን ዝም አለው? ነፃ ፈቃድ ፈጥሮ ሰጥቶታል። የፈለገውን ማድረግ ይችላል። አይገርማችሁም? ግን የእግዚአብሔር ቸርነቱ እኔ በጣም ይደንቀኛል። እግዚአብሔር ሁሉን ያውቃል። አዳም እንደሚበድለው አያውቅም? ያውቃል። ለምን ፈጠረው? ይሄን ሁሉ መከራ እንደሚያመጣበት እያወቀ ለምን ፈጠረው? ቸርነቱ ነው። ይበድል ግን አድሏል። ማወቁ በነፃ ፈቃድ መግባቱ አይደለም። አንዳንድ ሰዎች በነፃ ፈቃድ የገባ አድርገው ያስቀምጡታል። ያውቃል እንጂ በሰው ነፃ ፈቃድ ጣልቃ አይገባም። እግዚአብሔር እንደምንሞት ማወቁ ይሄ ኃጢአት አይደለም። ሁሉን ያውቃል እግዚአብሔር። ግን በነፃ ፈቃዳችን በፍጹም ጣልቃ አይገባም። በጣም የሚደንቀው ግን እሱ ነው። እናንተ አንድ ሰው ከ3 ወር በኋላ እንደሚገላችሁ እያሰባችሁ በእንግድነት ትቀበሉታላችሁ። 3 ወር ከኖራችሁ በኋላ ይገላችኋል። ያ ሰው ፊልሙን በደንብ ብታዩት ማለት ነው። ገና ስትቀበሉት ይህን ነገር ብታውቁ ኖሮ ማለት ነው። አይደለም አልቀበልም ማለት በጎ ነው። ልትገሉ ትችላላችሁ፣ ልቅደመው ብላችሁ ማለት ነው። እያወቃችሁ የምታሳልፉት ነገር አይኖርም። የእግዚአብሔር ቸርነቱ በጣም የሚደንቅ ነው። የሚለውም ይህንን ነው። ሕዝቅኤል እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ ነው እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ? ስለዚህ የማይፈቅደው አለ እግዚአብሔር፣ ክፉ ነገር አይፈቅድም። ስለዚህ አንዱ በዚህ ዓለም ላይ የሚከናወነው በእግዚአብሔር ፈቃድ ነው። ሁለተኛው በሰው ነፃ ፈቃድ ነው። ይህ ዓለም እንደዚህና እንደዚያ የሆነው በእኛ ነፃ ፈቃድ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ያንን 38 ዓመት ሙሉ የአልጋ ቁራኛ የነበረን በሽተኛ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አጠገቡ መጥቶ ብዙ ዘመን እንደሆነው አውቆ ይላል፣ አምላክ ስለሆነ ማለት ነው፣ ተረድቶ ልትድን ትወዳለህን ብሎ ጠየቀው ይላል። መዳን እንደሚፈልግ መዳን እንደሚያስፈልገው ያውቃል እግዚአብሔር። ግን ደግሞ መናገር አለበት ሰውዬው ፈቃዱን ተጠቅሞ። በኋላ ላይ ይክደዋል። ለክደቱ ምክንያት እንዳይሆነው እኔ አድነኝ ሳልለው ነው ያዳነኝ፣ እኔ አድነኝ ብየዋለሁ ብሎ በጥፊ ሲመታው ይሄን ምክንያት አድርጎ እንዳያቀርብ በጥፊ መጥቶታል። ሰንበትን የሻረው እሱ ነው፣ በሰንበት የፈወሰኝ እሱ ነው፣ ምስክር ማን ነው ሲባል እሱ ምስክር ሆኖ መጣ። አዎ ራሱ ነው ብሎ በጥፊ መቶታል። ያው ፈቅዶ ወዶ መዳን ትወዳለህ ወይ ብሎ አስፈቅዶት አድኖት ማለት ነው። ሳያስፈቅደውማ ቢሆን አስቡ፣ ትወዳለህ አለ። ዙሪያ ጥምጥም ነገረው። መውደድማ እወድ ነበር መዳን ግን ምን ዋጋ አለው? እኔ ሰው የለኝም ወደ ውሃው የሚያደርሰኝ፣ ወደ ውሃው ሰዎች ቀድሞ ይገባሉ፣ እኔ ወደ ውሃው ቀድሞ የሚከተኝ ዘመድ የለኝም፣ ሰው የለኝም አለ። በጣም ረጅም ነገር ነው የተናገረው እሱ። መዳን ትፈልጋለህ? አዎ፣ ግን ችግር ነው አለ። ተነሳ፣ አልጋን ተሸክመ ሂድ አለ። ወደ ጠበሉም አልሄደም፣ የሚሸከመው ሰውም አላስፈልገው። ተነሳ ነው። ፍላጎት ነው የሚፈልገው እግዚአብሔር። ፍላጎታችንን ይጠይቃል። አንኳኳለው፣ የሚከፍትልኝ ቢኖር ገብቼ ከእርሱ ጋር እራት እበላለሁ። የመጨረሻ ሕይወቱን ማለት ነው። ስለዚህ የሰው ነፃ ፈቃድ፣ የምንኖረው ኑሮ፣ አሁን ያለንበት ሁኔታ በአጠቃላይ የሚመረመረው በዚህ ነው። የእግዚአብሔር ፈቃዱ አለ፣ የእኛም ነፃ ፈቃድ ደግሞ አለ። እዚህ ውስጥ ሁኔታ የሚባል ነገር የለም። ቅድስት ቤተ ክርስቲያናችን እንደ ሁኔታው የምትፈጽመው ስርዓት አምልኮ የላትም። እንደ ሁኔታው የሚከበር ክብረ በዓልም የላትም። እንደ ሁኔታው የምትቀድሰው ቅዳሴ፣ እንደ ሁኔታው የምታደርሰው ኪዳን፣ እንደ ሁኔታው የምትቆመው ማህሌት፣ እንደ ሁኔታው የምትሰብከው ወንጌል፣ እንደ ሁኔታው የምትዘምረው ዝማሬ፣ እንደ ሁኔታው የምታመሰግነው ምስጋና የላትም። ሁኔታ ማለት በእኛ ሕይወት እንደተፈጠረ ሁኔታ ማለት ነው። በእኛ ሕይወት በእኛ ኑሮ እንደተፈጠረ ሁኔታ የሚጠብና የሚሰፋ አገልግሎት የለም። እንደ ሁኔታው እንደዚህ አደርጋለሁ አይባልም በክርስትና ሕይወት ማለት ነው። ብዙ ነገሮችን ማንሳት ይቻላል። ግን ቅድም መጋቤ ሃይማኖት ሲያነሳ የነበረውን አንድ ሀሳብ መዝዤ እሱን ነገር ማስረዳት ብችል ደስ ይለኛል። ምስጋና፣ አሁን ይሄ በዓል የምስጋና በዓል ነው። አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅና አብደናጎ እነዚህ ሶስቱ ወጣቶች እግዚአብሔርን በእሳት ውስጥ ሆነው ያመሰገኑበት። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን፣ ይመስገን። ለምን? ምስጉን ስለሆነ፣ ልዑል ስለሆነ። ስቡሕኒ ውእቱ ወልዑልኒ ውእቱ። እሱ የተመሰገነ ነው። እሱ የተባረከ ነው። እሱ ከፍ ከፍ ያለ ነው። የተመሰገነ ስለሆነ ይመስገን ብለው ያለምንም ቅድመ ሁኔታ ማለት ነው። ያለምንም ሁኔታ እግዚአብሔርን በእሳት ውስጥ በመከራ ውስጥ ያመሰገኑት። ለምን አመሰገኑት ተብለን ብንጠየቅ አሁን by default ስላዳናቸው እንል ይሆናል። አይደለም፣ ስላዳናቸው አይደለም ያመሰገኑት። በኋላ ላይ እንመጣበታለን። ምንም ምክንያት የላቸውም ሁኔታ የሚባል እግዚአብሔርን ለማመስገን ማለት ነው። ምስጋና የሚገባው ምስጋና የባህሪ ገንዘቡ ስለሆነ ነው። እግዚአብሔር ከምስጋና ውጪ ሌላ ነገር አይስማማውም። የባህሪ ገንዘቡ ምስጋና ነው። የራሱ ቀምቶ አይደለም የሚመሰገኑ። አንዳንድ ሰዎች አስፈራርተው ነው የሚመሰገኑት። ብር ሰጥተው ስለነሱ እንዲነገር ይፈልጋሉ። የሆነ ሰው የሆነ ነገር አድርገው ስለነሱ እንዲናገርላቸው ይፈልጋሉ። የሌላቸውን አይደለም። እግዚአብሔር እንደሱ አይደለም። የራሱ ነው፣ የባህሪ ገንዘቡ ነው። ምስጋና የባህሪው ነው። ምስጋና የራሱ ብቸኛ ገንዘቡ ነው። መመስገን የሚገባው ምስጋና የባህሪ ገንዘቡ ስለሆነ ነው የምናመሰግነው። መጽሐፍ ቅዱስ እንደዚህ ይላል። በዚህ በመዝሙር 17 ቁጥር 3 ላይ፣ መጽሐፈ ሳሙኤል ላይም ያለው አንድ አይነት ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ ይላል። ምን የሚገባውን ነው የሚለው? ምስጋና የሚገባው። ለምን እናመሰግናለን? ምስጋና ስለሚገባው ነው። እኔ ስለተደሰትኩ አይደለም፣ ስለበላው፣ ስለጠጣው፣ ስለጠገብኩ አይደለም። የሚገባው እያለቀስኩም አመሰግነዋለሁ። በእውነት እንዲህ አይነት ልቦና ለሁላችንም ይስጠን። ሲናገሩት አሁን ቀላል ነው ይመስላል። አይሆንም። በሕይወታችን ውስጥ ከባድ ነው፣ በጣም ከባድ ነው። ምንም ሁኔታ ሶስት ገበሬዎች ነበሩ ይላል በዲዮቅልጥያኖስ ዘመን። አርያኖስ የተባለ ክፉ መኮንን አገሩን በሚያምስበት ወቅት ሮም ውስጥ እነዚህ ሶስት ገበሬዎች እነሱ ባሉበት መንደር ይህ ወታደሮቹን ልኮ ክርስቲያኖችን ሲያስጨፈጭፍ ሲያስገድል ዋለ። እነሱ ደግሞ ገበሬዎች ስለሆኑ ወደ ጫካ ሄዶ ነበር እንጨት ለመቁረጥ ማለት ነው፣ ለአንዳንድ ነገር የሚሆናቸው። ሲመለሱ መንደሩ ጸጥ ብሏል። በየቦታው ደም ነው። የተረፉ ሰዎች ይጮኻሉ። ምንድን ነው ብሎ ጠየቁ። አርያኖስ ሰራዊቱን አሰማርቶ መንደሩን እንደዚህ አድርጎታል አሉት። አሁን እኛ ብንሆን ምንድን ነው ምንድን ነው? እግዚአብሔር በኪነ ጥበቡ ከለለኝ፣ ወደ ጫካ ባንሄድ ኖሮ ጉድ ሆነን ነበር ምናምን ነው የምንለው እኛ። መጥቶን ይሄንን በሙሉ እልቂት የፈጸመው እሱ ነው አሉ። በሙሉ ሰማዕትነት የተቀበሉት ክርስቲያኖች በዚህ ምክንያት ነው አሉ ሶስቱ ገበሬ። አዎ፣ ቤት በኩል ነው የሄደው አርያኖስ፣ ቤት በኩል ነው ሰራዊት የሄዱት፣ በዚህ በኩል እየሮጡ ሄዱ። እንዴት ሰማዕትነት ያመልጠናል? እኛ ተራ እንጨት ለመቁረጥ ጫካ ገብተን ወደ እግዚአብሔር የምንሄድበት መንገድ፣ ወደ እግዚአብሔር የምንሄድበት ድልድይ እንዴት ይሰበራል? ጨንቋቸው እየሮጡ ሄዱ። አገኟቸው ወታደሮች። እኛ በክርስቶስ የምናምን የክርስቶስ ባሮች ነን አሉ። ስመ እግዚአብሔር ሲጠራ ይደነግጣሉ እነዚህ ጣዖት የሚያመልኩት ገበሬዎቹ። እኛ የክርስቶስ ወታደሮች ነን፣ እኛ ክርስቲያኖች ነን አሉ። እንደ እብድ እየሆኑ ማለት ነው፣ እንዳያመልጣቸው ሰማዕትነቱ። ዘመኮንኑ በጣም ተበሳጨና ለወታደሮቹ ግደሏቸው በሏቸው፣ ምን ዝም ትላላችሁ? ከዛ ወታደሮቹ ምን አሉ? ሰይፋችንን ወልውለን አጽድተን ወደ ሰገባው ከተናል። ከዚህ በኋላ አውጥተን እነሱን ልንገድል አንችልም። ሰይፋችን ይቆሽሻል። ሰይፍ በጣም መወልወል አለበት በጥንቃቄ። የሰው ደም ደግሞ መጥፎ ነው። ወደ ሰገባው ከመክተታቸው በፊት ብዙ ደክመው አጽድተው ነው የከተቱት። ስለዚህ ተንጠባረሩ ማለት ነው። እኛ ሰይፋችንን እንደገና አውጥተን እነዚህን መግደል አንፈልግም። ምን አሉ ገበሬዎቹ? ይኸው መኮትኮቻችን፣ ዛፍ የምንቆርጥበት መጥረቢያችን በእጃችን ላይ አለ፣ በዚህ ግደሉን አሏቸው ይላል። ስንክሳር ላይ ተጽፏል ታሪኩ። ሶስቱንም አጋደሙና በራሳቸው መጥረቢያ ገደሏቸው። ሁኔታ የሚባል ነገር የለም በክርስትና። እንደ ሁኔታው አይደለም የሚያምኑት እነሱ። እንደ ሁኔታው አይደለም እግዚአብሔር። የሆነ ነገር ሲፈጠር መደበቅ፣ የሆነ ነገር ሲፈጠር ብቅ ማለት አይደለም። ሁልጊዜ በእግዚአብሔር ፊት ናቸው እነሱ። ሁልጊዜ የምናመሰግነው ሁኔታዎችን ጥግ አድርገን አይደለም። ምስጋና የባህሪ ገንዘቡ ስለሆነ ነው። ምስጋና የባህሪ ገንዘቡ ስለሆነ እናመሰግነዋለን። በመዝሙር 95 ቁጥር 7 ላይ የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ፣ ለስሙ የሚገባ ክብር ለእግዚአብሔር አምጡ፣ ቁርባንን ያዙ፣ ወደ አደባባዮችም ግቡ፣ በቅድስና ስፍራ ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትነዋወጥ። ምስጋና ይዛችሁለት ኑ ነው የሚለው። ምስጋና ይዛችሁለት ኑ። ስለተደረገላችሁም ስላልተደረገላችሁም አይደለም፣ የባህሪ ገንዘቡ ነው ምስጋና። እያመሰገናችሁት ኑ። ሁለተኛው እግዚአብሔርን የምናመሰግነው የተፈጠርንበት ዓላማ እሱ ስለሆነ እግዚአብሔር የፈጠረን ስሙን እያመሰገንን ክብሩን ወርሰን እንድንኖር፣ ምስጋናው በባህሪው ብቻ ተወስኖ እንዳይቀር፣ ክብሩም የእሱ ብቻ ሆኖ እንዳይቀር፣ ከክብሩ ሊያሳትፈን ስለፈለገ እሱ ሕያው ሆኖ ብቻ እንዳይቀር እኛም ሕያዋን እንድንሆን ማለት ነው። እኛም ከክብሩ ተሳታፊ እንድንሆን ፈጠረ። እያመሰገን ነው እንድንኖር ማለት ነው። እንደምን? ልክ እንደ መላእክት። መላእክት አሁን በዛ ተፈጥሯቸው ነው ያሉት።
እያመሰገኑት ነው የሚኖሩት። ቅዱስ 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 እያሉ አያርፉ። የቤተክርስቲያን አገልግሎቷ እሱ ነው። በሌሊትም በቀንም ካህናቱ ያለ ነዋም የሚያመሰግኑት የዛን የመላእክቱን አገልግሎት ታሳቢ በማድረግ ነው። ምንም ድካም የለም። ዝም ብሎ ማመስገን። ሲያርፉ ማለት ከምስጋና ምስጋና ሲያቋርጡ ይደክማሉ። ምስጋና ሲያቋርጡ ይራባሉ። ምስጋና ሲያቋርጡ ይጠማሉ። ምስጋና ሲያቋርጡ ይሞታሉ። ሲያመሰግኑ ነው ሕያው ሆነው የሚኖሩት። ሲያመሰግኑ ነው የሚያርፉት። ሲያመሰግኑ ነው የሚጠግቡት። ሲያመሰግኑ ነው የሚረኩት። ምስጋናው አይቋረጥም፣ እንደምንስበው አየር ማለት ነው። በመላእክት ከተማ ልመና የለም። ምን ማለት አድርግልን፣ እንደዚህ ስጠን፣ እባክህን አይሉትም። ሁሉ ነገር አላቸው፣ ሁሉም ተሰጥቷቸዋል። እያመሰገኑ መኖር ብቻ ነው። እኛ ጋርስ ልመና አለ። ለምን? የጎደለ ነገር ስላለ። መቼ ነው የጎደለው? ያን ጊዜ ስንበድለው እግዚአብሔርን ማለት ነው። ወደ ምድር ተጣለ። ያኔ እያመሰገንነው ነበር ምንኖረው። ከበደልነው በኋላ ግን ወደዚህ ምድር ስንመጣ ከዛ በኋላ ልመና ተጀመረ ማለት ነው። መለመን ተጀመረ። እስከ መቼ ነው ማታድነን? እጅን ከአርያም ላክ። መቼ ነው መተህ የምታድነን? እባክህ ከዚህ አውጣን። እግዚኦ ማለት የተጀመረው ከዛ በኋላ የመከራ ዓለም ውስጥ ስላለን ማለት ነው እንጂ እያመሰገኑ ዝም ብሎ መኖር። አሁን እግዚአብሔርን ዝም ብለን ስናመሰግነው ወደ ጥንተ ተፈጥሯችን ነው የምንመለሰው። ልክ እንደ መላእክት ማለት ነው። ዝም ብሎ ማመስገን በጣም እድል ነው። እግዚአብሔር እንዲህ አይነቱን ልቦና ይስጠን። ዝም ብሎ ማመስገን እግዚአብሔር ሁኔታዎች ሳያስቀምጡ ማመስገን፣ እንዲህ ካደረክልኝ እንዲህ አደርግልሃለሁ ሳይሉት ዝም ብሎ ማመስገን። እግዚአብሔር የሚመሰገንባቸው ምክንያቶች አንዱ ወይም እኛ እግዚአብሔር የምናመሰግንበት አንዱ ምክንያት የተፈጠርንበት ዓላማ ስለሆነ ነው። ልመና የተጀመረው ከውድቀት በኋላ ነው። የመገዛታችንም ምልክት ነው። እሱ ገዢ እኛ ተገዢ መሆናችን የሚታወቀው በማመስገን ነው። እያማረር ነው ተገዢነት የለም። እሱን እያማረርን ገዢያችን ነው ልንለው አንችልም። እያማረርነውም ገዢያችሁ ነኝ ሊል አይችልም። እግዚአብሔርን በማማረር ተገዥነትን መግለጥ ወይም ፍቅርን መግለጥ አይቻልም። በማመስገን ነው ፍቅርን መግለጥ የሚቻለው፣ ተገዥነታችንን መግለጥ የሚቻለው። ለዚህ ነው በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 13 ላይ አሁንም እንግዲህ አምላካችን ሆይ እንገዛልሃለን ይላል። ምን እናደርግልሃለን? እንገዛልሃለን በነፍስም በስጋ። ለመገዛታችን ደግሞ ምክንያት ለክቡር ስምህም ምስጋና እናቀርባለን። ለስሙ ምስጋና ስናቀርብ የመገዛታችን ምልክት ነው። ምንም ሁኔታ ቢፈጠር በሕይወታችን፣ በኑሯችን፣ በትዳራችን፣ በስራችንም የፈለገ ቢሆን ተመስገን ካለ ካመሰገን ነው መገዛታችንን እየገለጠ ነው። ቅድም እንዳለው ነው ወንድማችን፣ አይዘገይም። እግዚአብሔር የራሱ የሆነ ካላንደር አለ፣ ይመጣል፣ ችግር የለበትም። ግን እኛ ስላልነው አይደለም፣ በራሱ ጊዜ ይመጣል። እግዚአብሔር የጸሎታችንን መልስ በጭራሽ አይከለክልም፣ ከልክሎም አያውቅም። የሚዘገይበት ምክንያት አንደኛ ያን ለመቀበል ብቃቱ ስለሌለን ያን ብቃት እስክናገኝ ሊሆን ይችላል። ጊዜው ገና ስለሆነ ነው። የሚሰጥበት ሰዓት አለ ራሱ እግዚአብሔር። ብንሰጠው ያን ነገር ላንጠቀምበት እንችላለን። ልክ ልጆቻችንን በየእድሜያቸው በየእውቀት ደረጃቸው የምናደርግላቸውን ነገሮች እየጨመርን እንደምንሄድ ማለት ነው። ከፍ እያደረገ የምንገዛላቸው ጫማ፣ የምንገዛላቸው ጃኬት፣ የምንገዛላቸው ልብስ በየእድሜያቸው እየጨመረ ነው የሚሄደው። የ4 ዓመት ልጅ ሆኖ የ10 ዓመት ሱሪ እንዲለብስ አናደርገው በጭራሽ። በልኩ ነው፣ በመጠኑ ነው። እግዚአብሔርም ልክ እንደዚህ ነው። እና ዩኒቨርሲቲ ከገባ በኋላ ሲመረቅ የሚለብሰውን ሱፍ በ5 ዓመቱ ልናሰፋለት አንችልም፣ አይሆንም። ልክ ሲደርስ ነው የምናደርግለት። እግዚአብሔርም እንደዚህ። አንዳንድ ሰዎች ለምሳሌ ሳያገቡ ሲያገቡ የሚኖሩበትን ኑሮ ወይም ሀብት ይጠይቁታል። ከማግባታቸው በፊት ይሄን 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 አድርግልኝ እንዳገባ ይሉታል። ሊያደርግ አይችልም። ምክንያቱም ያ ከትዳሩ ጋር አብሮ የሚሰጥ ነገር ነው። ከመውለዳቸው በፊት ልጅ የሚያሳድጉበትን ነገር አምጣ ይሉታል። እግዚአብሔር ሊሰጠን አይችልም፣ በጀቱን ልንበላው ስለምንችል ማለት ነው። ልጁ ሲመጣ ነው የሚሰጠን። ለአንደኛው ልጅ አንድ በጀት፣ ለአንደኛው ልጅ አንድ በጀት። እናንተ አሁን ነዳያን ተደርድረው በከረጢት ወይም በላስቲክ ዳቦ ይዛችሁ ትኩስ ዳቦ ለሁሉም ነዳያን አንድ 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 ዳቦ እየሰጣችሁ ስትሄዱ አንድ ልጅ ያዘለች እንደገናም ደግሞ ያቀፈች አንድ እናት ብትኖር አንድ ዳቦ ሰጥታችኋት ነው የምታልፉት? ስንት ነው የምትሰጧት? ሶስት ይዛለች። አይ እዛ ልጅ አለኝ ብቻዋን ሆና ማለት ነው። እዛ ሶስት ልጆች አሉኝ ጨምሪልኝ ብትላችሁ ትሰጧታላችሁ? አይ ውሸቷን ነው። ስታዩ ነው የምትሰጡት እናንተ። እግዚአብሔርም ስንገባበት ነው የሚሰጠን፣ ስንደርስበት ነው፣ በየልካችን ነው የሚሰጠን። ዘግይቶ አይደለም፣ የእኛ ብቃት ነው የሚሰጠን። ነገር ሊሆን ይችላል። ሐሙስ የሚሰጠንን ማክሰኞ አያደርገው፣ በጭራሽ አይከለክለንም። እኛ የምንለምነው ልመና ትንሽ እኮ ነው፣ በጣም ትንሽ ነው። የሰጠን ቅዱስ ሥጋውና ክቡር ደሙን ነው፣ ሕይወቱን ነው። የዚህ የኑሮ ሁኔታ በጣም ኢምንት ነው። ለማያምኑት ሁሉ ነው የሚሰጠው። የለም ለሚሉት፣ ለሚሰድቡት፣ ቤተክርስቲያን ለሚያቃጥሉት፣ ካህን ለሚገሉት ይበላሉ፣ ይጠጣሉ። መኖሪያ ሰጥቷቸዋል። መኪና አላቸው፣ ቤት አላቸው። እየሰደቡት ይበላሉ፣ እየሰደቡት ፀሐይ ይሞቃሉ። ይሄ ትንሽ ነው፣ በጣም በጣም ትንሽ ነው። በዚህ አይጠረጠርም። እግዚአብሔር ሁሉን ነገር ነው የሚያሟላልን፣ ግን በጊዜው ነው የሚያደርገው፣ በራሱ ጊዜ ነው። ምንም ተስፋ መቁረጥ አይቻልም፣ አያስፈልግም። ከምስጋና ምንም መውረድ የለብንም። ዝም ብሎ ማመስገን ነው። ዝም ብሎ ማመስገን። በአንድ ሀገር አንድ ንጉሥ በሚያስቀድሱበት መቅደስ ቅዳሴ ሲያስቀድሱ ንጉሱ ካህኑ እሳቸው ሲመጡ በክብር የሚቀድሰው ካህን ሲቀድስ ለንጉሱ ነው የሚታየው፣ ለካህኑ አይታወቀው። ከመሬት አንድ ክንድ ከስንዝር ከፍ ብሎ በአየር ላይ ነው የሚቀድሰው ካህኑ። ይራመዳል። በመሬት የሚራመድ ነው የሚመስለው ካህኑ አያውቀው፣ ግን አየር ላይ መሆኑን የሚያየው ግን ንጉሱ ነው። ንጉሱ ሁልጊዜ ይሄን የእግዚአብሔር ቸርነት እያየ እያደነቀ ቅዳሴውን አስቀድሶ ወደ ቤተ መንግስቱ ይሄዳል። ለካህኑም አልነገረውም። በጉጉት ነው የሚመጣው ሁልጊዜ እሑድ እሑድ። ሌሎች ሰዎችም አያውቁም። ይሄን እግዚአብሔር ሲጠብቅ እንዲህ በሆነ ምክንያት ከቤተክርስቲያን እንዳንቀር የሆነ ምክንያት ያደርግልናል። ታምራት እንደዚህ ናቸው። በነገራችን ላይ ለፍቅሩ ነው ለመሳቢያ ነው እንጂ በቤተክርስቲያን ታምራት ብርቅ ድንቅ አይደለም። እግር እጅ ተቆርጦ ሊቀጠል ይችላል። ምንም ብርቁ ድንቁ አይደለም። እግዚአብሔር እቺን አይተን እንዳንጠፋበት ስለሚፈልግ ነው። የለም እንዳንለው፣ አሃ ለካ አለ፣ ለካ ሰማኝ። ይኸው ምስክርነቶቹ የሚመጡት እኛን ለማበርታት ነው። አይዞ እነሱን እንደሰማ አንተን የሚሰማሃል አለ እኮ ቅዱስ ገብርኤል ለማለት ነው እንጂ ይሄ ብርቅ ድንቅ አይደለም። እና ለንጉሱ መምጫ ምክንያት ሆኖት ነው። ሁሌ ይመጣል፣ ያያል፣ እያደነቀ ይሄዳል። አንድ ቀን ንጉሱ እያስቀደሰ ካህኑ መሬት ረግጦ ሲቀድስ አየ። ይሄ የተለመደ ነው፣ መሬት ረግጦ። ግን ለንጉሱ በጣም ግራ ገባው። ምንድን ነው ዛሬ ለምንድን ነው ካህኑ መሬት ረግጦ ያየሁት? ከፍ ብሎ ሲቀድስ የነበረው ካህን ለምንድን ነው ዝቅ ያለው? ቅዳሴ ማስቀደስ አይበለው ከራሱ ጋር እየተሟገተ አለቀ ቅዳሴው እንደምን ጨረሰ። ወደ ቤተ መንግስቱ ሲሄድ ጠባቂዎቹ ይህንን ካህን ጥሩልኝ፣ ቤተ መንግስት የቀደሰውን ካህን እና ካህኑ ተጠራ። ለብቻው ያናግረው ጀመር። አባቴ ሰላም ነው አላቸው። እረ ሰላም ነው፣ የሆንከው ነገር የለም? እረ በጭራሽ ዛሬ ምንም አልተፈጠረም። እንደው ቅዳሴ ስትቀድስ የምታስበው ሀሳብ አልነበረም? ሀሳብ አልገባህም አለው። በጣም ለማወጣጣት ሞክሮ ማለት ነው። አይ ይሄ ከቁም ነገር የሚያዝ አይደለም። ቀደም ሲል ቅዳሴ አስቀድሼ ወደ ቤቴ ነበር የሚሄደው። ቀድሼ ወደ ቤቴ እሄዳለሁ። ቤት ቁርስ ተዘጋጅቶ ቡናው ፈልቶ ቤቱ ተከፍቶ ይጠብቀኛል። አሁን ግን ቤቱ ተዘግቷል፣ ባለቤቴ የለችም እና ስወጣ የት ነው ምቀምሰው አፌን ማብሰው እያልኩ እያሰብኩ ነበረ። ንጉሱ ገባው፣ ወድቆ እግሩን ሳመውና እባክህ ሁለተኛ ስለምትበላው ስለምትጠጣው ነገር እንዳታስብ፣ የቤተሰቦችን ቀለብ በሙሉ ከእኔ ውሰድ፣ አንተ ቅዳሴው ላይ ብቻ ትኩረት አድርግ አለው። እንደ ይሄን ያህል የተጨነቁት በምክንያት አይ በቃ አትጨነቅ አለው። አልነገረውም ሚስጥሩ። እሺ አለ። ቀለብ ይሰፈርለት ጀመር። በሚቀጥለው እሑድ ንጉሱም ካህኑም ተሰየመ። ቦታው ላይ ሆኖ መቀደስ ጀመር ይላል። አንዳንዴ የምንወርድባቸው ነገሮች አሉ። ከጸሎት እንወርዳለን፣ ከክርስትናችን እንወርዳለን፣ ማተባችንንም እናላለዋለን።
ነጠላ መልበሱን እንተዋለን፣ ዳዊታችንንም እናጥፈዋለን። ዝቅ የሚያደርጉት ነገሮች አሉ። እውነት አለ እግዚአብሔር እየሰማን አልተወንም ወደሚለው እንመጣለን። ሁኔታዎች እንደ ሁኔታው የምናመልክ ከሆነ እሱ ውስጥ ነው የምንገባው። የመገዛታችን ምልክት ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብርም ስምህን ለክቡር ስምህም ምስጋናን እናቀርባለን እንዳለ። ስለዚህ እግዚአብሔርን የምናመሰግነው የመገዛታችን ምልክት ስለሆነ የተፈጠርንበት ዓላማ ስለሆነ ነው። ሶስተኛ ለምን እናመሰግነዋለን? እግዚአብሔር ያደረገልን ነገር አለ፣ ያላደረገልን ነገር ደግሞ አለ። ምን ጠብቀው እኛ ምን ጠብቀው ማለት ነው። አሁን እዚህ ውስጥ ያለ ነው እንዲያደርግልን የምንፈልገው ነገር አለ፣ ደግሞ ያደረገልን ነገር ደግሞ አለ። እየሰማችሁ ነው አይደል? እግዚአብሔር ካደረገልንና እንዲያደርግልን ከምንጠብቀው የቱ ይበዛ ይመስላችኋል? በራሳችሁ ህይወት ማለት ነው። የቱ ይበዛል? ሳትፈሩ ውስጣችሁን አዳምጣችሁት እንደ አጠቃላይ መናገር ይቻላል። እንደ ግል ህይወታችን የምንጠይቀው ጥያቄ አለ፣ ደግሞ ያደረገልን ነገር አለ። የቱ ነው ሚዛን ላይ ቢወጣ የሚደፋው? ብዙ የትኛው ነው? ያደረገልን ይበዛል። ያደረገልን የሚበዛ ከሆነ ማብዛት ያለብን ልመና ነው ወይስ ምስጋና ነው? ምስጋና ነው። ያደረገልን ስለሚበዛ ነው እናመሰግነው። ምን ያላደረገልን ነገር አለ? የበደልነው እኛ፣ በጥፊ የተመታው እሱ፣ የጠፋነው እኛ፣ የፈለግነው የፈለገን እሱ፣ የካድነው እኛ፣ የተሸከመን እሱ፣ የናቅነው እኛ፣ ያከበረን እሱ። ምን ያላደረገልን ነገር አለ? ሰው አድርጎ ፈጠረን። የእኛን ስጋ ለብሶ እንደገና መጥቶ ፈለገን። ተሰቅሎ ሞቶ አዳነን። ቅዱስ ስጋውን ክቡር ደሙን ሰጠን። የዘላለም ሕይወትን በድጋሚ ከእጃችን የወጣውን ያመለጠውን እድል ማለት ነው ድጋሚ ሰጠን። ሌላውን ተዉት። እዚህ ውስጥ የተሰበሰብነው በተለይ እኔ ማለት ነው የሰራነው በደል ኃጢአት ቢቆጠር ቢዘረዘር በፊቱ ለመቆም የሚያስችለን አይደለም። ከባቴ አበሳ ስለሆነ ነው። ኃጢአታችንን ሸፍኖ በሰው ፊት ሳይገልጠው ማለት ነው። በጣም የሚገርም ነው። ምን ያላደረገልን ነገር አለ? ያደረገልን ብዙ ነው። ያደረገልን ስለሚበዛ ነው የምናመሰግነው። ያደረገልን ነገር እናስታውሰው። ያደረገልን ነገር ብዙ ነው። የሚያጎድልብንም ነገር ደግሞ የለም። ስለሚበዛ አብዝተን እናመሰግነዋለን። የአንደበት መክፈቻችንን በቤተክርስቲያን ሕፃናት የቤተክርስቲያን ትምህርት ሲማሩ አትብ ገጼ ብለው መጀመሪያ አንደበታቸውን የሚከፍቱበት ከሁሉ በፊት ማለት ነው ናአኩተከ እግዚኦ ንሴብሐከ፣ አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እንገዛላለን። ከምስጋና ነው የሚጀመረው። አንደበታችን ሲከፈት ራሱ በምስጋና ነው። አቤቱ እናመሰግናለን ብለን ነው የምንጀምረው። ስለዚህ ያደረገልን ስለሚበዛ ነው የምናመሰግነው። አራተኛ እግዚአብሔርን የምናመሰግነው ሁልጊዜም እግዚአብሔር ትክክል ስለሆነ ሁሌም ልክ ነው። በሕይወታችን ውስጥ አንድም ጊዜ ስህተት አይሰራም። እግዚአብሔር በፍጹም ተሳስቶ አያውቅም። ተሳስቶ አያውቅም አይደለም። ተሳስቶ አያውቅም የሚባለው ለሚሳሳት ነው። ስህተት በፍጹም ለባህሪው የሚስማማው አይደለም። ትክክል ነው። ሁሌ ልክ ነው። በሕይወታችን በሚፈጠረው ነገር በሀገራችንም ሊሆን ይችላል፣ በኑሯችንም ሊሆን ይችላል። ሁሌ ልክ ነው እግዚአብሔር። አንድ ሰው ስህተት ሲሰራ እናርመዋለን። መልካም ነገር ሲያደርግ ደግሞ እናመሰግነዋለን። አንድን ሰው እግዚአብሔር ግን ከዚህ የጸዳ ነው። ፍጹም የማይሳሳት እውነተኛ አምላክ ነው። ስለዚህ እግዚአብሔርን ሁልጊዜ ከማመስገን ውጭ ሌላ እድል የለም። ልንነቅፈው አንችልም። ልናስተካክል አንችልም። ልናርመው አንችልም። ልክ አይደለህም፣ እኔ አንተን በሆን ኖሮ ልንለው አንችልም። ስለዚህ በሕይወታችን ውስጥ ባለው ውጣ ውረድ ምክንያት እግዚአብሔርን ልናማርረው አንችልም። ትክክል ነው። ትክክል ከሆነ ደግሞ የሚገባው ምስጋና ነው። በትንቢተ ናሆም ላይ እግዚአብሔርን ሲገልጠው ነብዩ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ የመከራ ጊዜ መሸሸጊያ ነው። የመከራ ጊዜ መሸሸጊያ ከሆነ፣ መልካም ከሆነ ከማመስገን ውጭ ምን አማራጭ አለ?
ዝም ብለን ነው የምናመሰግነው። መልካም ስለሆነ፣ የማይሳሳት አምላክ ስለሆነ፣ ትክክል ስለሆነ እናመሰግነዋለን። አምስተኛውና የመጨረሻው እግዚአብሔር የምናመሰግነው የጸሎታችን አንዱ ክፍል ስለሆነ፣ ጸሎት ስለሆነ። አንድ ሰው ጸለየ ከተባለ ምስጋናን ማብዛት አለበት። ጸሎት ሶስት ክፍሎች አሉት። አንዱ ምስጋና ነው፣ ሁለተኛው ልመና ነው፣ ሶስተኛው ምልጃ ነው። መዝሙር ጸሎት ነው ከተባለ እነዚህ ሶስቱ ወይ ሁለቱ ወይ አንዱ አሉበት። አንድ መዝሙር ጸሎት ነው ከተባለ የሚዘምረው ሰው ወይም የምንዘምረው እየለመንን ነው ወይ እያመሰገንን ነው ወይ እየማለድን ነው። እነዚህ ሶስቱ ያሉበት ነው ጸሎት። እነዚህ ሶስቱንም መጽሐፍ ይነግረናል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። በጸሎትና በምልጃ ከምስጋና ጋር ልመናችሁን አሳውቁ ይላል። ልመና አለ፣ ምልጃ አለ፣ ምስጋና አለ። ለምኑት፣ ግን ከምን ጋር ለምኑት ይላል? ከምስጋና ጋር። ሳታመሰግኑ አትለምኑ። አመስግናችሁ ነው መለመን ያለባችሁ። አማራሪዎች እንዳትሆኑ አመስግኑት ይላል። የጸሎት አንዱ ክፍል ነው። ሰው ለጸሎት ሲቆም እግዚአብሔርን ማመስገን አለበት። ማህሌታውያኑ ጸሎት ነው እያደረጉ ያሉት፣ ምስጋና ይበዛዋል። ልመና አለው፣ እንዳዳንካቸው አድነን ይላሉ፣ ግን ምስጋና ይበዛዋል። ቅዳሴው ምስጋና ይበዛዋል። ማህሌቱ ሰዓታቱ ምስጋና ይበዛዋል። ቅድም በነገርኳችሁ አምስቱ ነጥቦች ምክንያት እግዚአብሔር እናመሰግናለን። ስለዚህ ለምስጋና ቅድመ ሁኔታ የለንም ማለት ነው። ለማመስገን ቅድመ ሁኔታ የለም። ወደ ሶስቱ ሕፃናት ልውሰዳችሁና ልጨርስ። ያ የትምህርታችን ማጠንጠኛ እነሱ ስለሆኑ እነዚህ ሶስቱ ሕፃናት በምርኮ ነው የሄዱት። ሁላችንም እንደምናውቀው ተማርከው ነው ወደ ፋርስ ባቢሎን የወረዱት፣ ከእስራኤል ሀገር ማለት ነው። በቤተ መንግስቱ ውስጥ ግን ተማርከው እግዚአብሔር ሞገስ ሆኗቸው ማለት ነው ነፃ የትምህርት ዕድል አገኙ። ከቤተ መንግስቱ ቀለብ እየተሰፈረላቸው እንዲማሩ ተደረገ። 3 ዓመት። ይሄ scholarship የሚለው መንፈስ ወይም ሀሳብ የመጣው በዛ ነው። በስደት እያሉ እግዚአብሔር ሞገስ ሆኗቸው ነፃ የትምህርት ዕድል አገኙ እና ከንጉሱ መብልና መጠጥ እንዲሄድላቸው ተፈቀደ። ከቤተ መንግስት ንጉሱ የሚመገበው። ከዛ ይሄ ተፈቅዶላቸዋል። የትምህርት ዕድል አግኝታቸዋል። ምግብም ቀለብም ተሰፍሮላቸዋል ተባሉ። ጥሩ ነው፣ ትምህርቱን እንማራለን፣ ምግቡ ግን ይቅርብን፣ ከቤተ መንግስት ማዕድ አንካፈልም። ለእኛ ጥራጥሬና ውሃ ብቻ ስጠን፣ ጥሬና ውሃ ብቻ ስጠን እና በዚህ እንማራለን። 3 ዓመት ሁኔታዎች አይቀይሯቸው፣ ያሉበት ሁኔታ አልቀየራቸውም። የሚገርም እኮ ነው። እነሱ እንደሚበሉት መብላት፣ እነሱ እንደሚደሰቱት መደሰት ይችሉ ነበር፣ ግን አላደረጉትም። ወገኖቻቸው በስደት ነው ያሉት፣ ተማርከው ነው፣ ሀገራቸው ችግር ላይ ናት። እነሱ ምንም እንኳን በቸርነቱ ታጥረው ቢኖሩም ግን እንደ ወገኖቻቸው ሆነው መኖር ነው የፈለጉት። እናስበዋለን፣ እግዚአብሔር ሞልቶልናል፣ አሁን ችግር የለውም አላሉ። በጾም በጸሎት እንጠይቀዋለን ወደ ሀገራችን እስከሚመልሰን ድረስ። ቤተ መንግስቱ ውስጥ ብንሆንም ግን ይሄ የእኛ ቦታ አይደለም፣ ከእግዚአብሔር ጋር ነው መኖር የምንፈልገው፣ አንመገብም ይሄንን አሉ። ሜልዳር ይባላል የትምህርት ቤቱ ዲን ማለት ነው፣ ወይም ኃላፊ፣ ኃላፊነቱ የተሰጠው ሰው። አይ ይሄማ አይሆንም አላቸው። እናንተ ጥራጥሬ እየበላችሁ ብትከሱ፣ ፊታችሁ ቢጠቁር፣ ኃላፊነቱ የተሰጠው ለእኔ ነው። ትንቢተ ዳንኤል ምዕራፍ 3 አንብቡት። የተሰጠው ኃላፊነት ለእኔ ነው። ንጉሱ ዝቅ ብሎ ባቴን ከፍ ብሎ አንገቴን ብሎ ያሰናብተኛል። ስለዚህ ፊታችሁ መጥቆር የለበትም፣ ሰውነታችሁ መክሳት የለበትም። የቤተ መንግስቱ ምግብ ትበላላችሁ አላቸው። ችግር ይሄ ነው አሉት። አዎ ይሄ ከሆነ ችግር የለም። 10 ቀን ብቻ ፈትነን አንተ ደብቀህ ለሌሎቹ ሳትናገር ምግቡን እየተቀበልክ ለእኛ የሰጠህ እያስመሰልክ ለእኛ ግን ሽምብራውንና ውሃውን ብቻ እየሰጠህን 10 ቀን ሞክረንና የቤተ መንግስቱን ምግብ የሚበሉትንና እኛ አስተያየን አሉት። ደስ አለው በሚስጥር ስለሆነ የእሱንም ነፃነት አልተጋፉት፣ የራስ ጉዳይ አላሉት። 10 ቀን ለእነሱ ሽምብራውን እየሰጠ ሌሎቹ የቤተ መንግስት ምግብ እየተመገቡ 10 ቀን ጠበቀ። አወጣቸው። መጽሐፉን አንብቡት። ከንጉሱ መብልና መጠጥ ከበሉት ይልቅ የነሱ ፊት የሚገርም እኮ ነው፣ አምሮ ሰውነታቸውም ወፍሮ ታየ። ሽምብራውን ያወፈራቸው አይደለም፣ የእግዚአብሔር ቸርነት ነው። እኛ አሁን በምንበላው ነው የምንኖረው፣ በእግዚአብሔር ቸርነት፣ በእግዚአብሔር በረከት ነው። እንደ ኢትዮጵያ ነባራዊ ሁኔታ ማለት ነው። የእግዚአብሔር ቸርነት ነው። ሌሎቹ እኮ ይደነቃሉ በጣም።
እንዴት ሆነ እንደምንኖር የእግዚአብሔር ቸርነቱ ነው። አይውሰድብን በእውነት ይህን ቸርነት። ዝም ብሎ አይደለም ቅዱስ ገብርኤል መጥቶ እሳት ውስጥ የገባላቸው። ከመጀመሪያ ጀምሮ ሲማሩ እንደዚህ ነው የተማሩት። እሳት ውስጥ ከመጣላቸው በፊት፣ የክፉ ቀን ከመምጣቱ በፊት አብረውት ነበሩ። አብሯቸው የነበረው እግዚአብሔር ነው የመጣው እንጂ አብሯቸው ያልነበረው ሲወረወሩ አይደለም የመጣው። አብሯቸው የነበረው እግዚአብሔር ነው ያዳናቸው። በጣም የሚገርም እንደ ሁኔታው አይደለም የሚያመልኩት። ንጉሱ ፊት ቀረቡ፣ ሾሟቸዋል፣ ሸልሟቸዋል። የአውራጃ ገዢዎች ናቸው። አስተምሯቸዋል፣ አብልቶ አጠጥቶ በምርኮ ነው የመጡት፣ መጤ ናቸው። ክብር ሰጥቶ አኑሯቸዋል። 3 ዓመት የትምህርት ዕድል አግኝተው ተምረው ተመርቀው በዛ ሀገር ባለስልጣን ሆነዋል። ትልቅ የበዓል የጣዖት በዓል ላይ ግን ንጉሱ ለሚያመልከው ለሚሰግድለት ጣዖት አንሰግድም አሉ። ይሉኝታ ነው። በደንብ በይሉኝታ መታጠር ይችሉ ነበር። ያበላቸው ያጠጣቸው፣ ሌሎቹ ሲታሰሩ ሌሎቹ ሲሰቃዩ በክብር አስተምሮ በወግ በማዕረግ አስመርቆ የሾማቸውን ሰው እንዴት አልታዘዝም ይሉታል። እንደ ንጉሱ አጎንብሱ ነው እንጂ እኛ ገና ቃል የተገባልንን አበል ሳናገኝ አይደለም እንደ ቤተክርስቲያን የምንዘምትባት። የሆነ አካል ሰብስቦን የሆነ ነገር ሲነግረን በሱ ተስፋ አይደለ እንዴ ቤተክርስቲያን የምንረግማት መጥተን ምንም ሳናገኝ እኮ ነው። ምንም ሳንሆን ከሆነ ሰው ጎን ቆመን ፎቶ ከተነሳ በቃ ዓለምን በአንድ እግር ያቆምን ነው የሚመስለው። ያን ሁሉ አድርጎላቸው ዞር በል ከዚህ አሉት። አንሰግድም፣ አንተ ላቆምከው ምስል። ሁኔታዎች አይቀይሯቸውም። የሀገሪቷ ነባራዊ ሁኔታ ያንን አይፈቅድም እኮ። ህዝቡ በሙሉ ተሰብስቧል ዱራ በሚባል ሜዳ ላይ ባለስልጣን የቀረ የለም። ብቻቸውን ሶስቱ ብቻ፣ ያውም በሰው ሀገር። በጣም የሚገርሙ ናቸው። የምን ሁኔታ የራሷ ጉዳይ ሀገሪቷ፣ የራሱ ጉዳይ ንጉሱ፣ ምንም የቀየራቸው የለም። ብቻቸውን ናቸው። አንሰግድም። መጀመሪያ አልጮሁም፣ አልደነፉም። ሁሉም ሲሰግድ እነሱ ቆመው ያያሉ፣ ስርዓቱን ይመለከታሉ። ነገር ሰሪዎች ሄዱና ኧረ እነዚህ ሰዎች እኮ አይሰግዱም አሉት ለንጉሱ። ያስተማርካቸው፣ ያበላቸው፣ ያጠጣቸው፣ የሾምካቸው እንደዚህ የሚያረጉን ሰዎች አሉ አይደል? እባክህ ብለን ነው የምንደራደረው ከእነሱ ጋር። ማተባችን የምንበጥስ ሰዎች የለንም ለእንጀራችን ብለን። መስሪያ ቤቱ እኮ ሳይነግረን ነው ሳያዘን ለታይታ ለተሪዮ ብለን ማለት ነው። የሌለ ነገር የምንሰራ ሰዎች አለን ምንም ሳንባል። ዞር በል ከዚህ አሉት። ሄዱ፣ ንጉሱ ፊት ቀረቡ። እውነት ነው የተነገረኝ ነገር? አዎ ንጉሱ ያሉት። እንዴት ነው ማሰግዱት? እኛ አንሰግድም። ለምን? እግዚአብሔር የሚባል አምላክ አለን አሉት። በጣም የሚደንቁ ናቸው። ይሄ conditional ወይም እንደ ሁኔታው አይደለም የሚያምኑት እግዚአብሔር። አሁን ሁኔታው አይፈቅድም፣ ቆይ ቀስ ብዬ አላሉ። እንደዚህ ነው ያሏቸው። ንጉሱ አስፈራርቷቸዋል። በጣም በሚገርም መልኩ ማለት ነው። አስደንግጧቸዋል። አሁንም ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው፣ ባትሰግዱ ግን በዚያን ጊዜ በሚነደው እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው ይላል። እንዴት ሰው አይፈራም? እንደዚህ ንጉሱ እየደነፋ እሳቱ ነዶ እያዩት በጣም በሚደንቅ መልኩ ማለት ነው። ከእጄ የሚያድናችሁ ማን ነው አላቸው ይላል። እንደዚህ አሉት፣ የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል። ያድነናል አይደለም ያሉት። በጣም የሚገርሙ ናቸው እኮ። ማዳን ይችላል ያሉት። እኛ አናዘውም አድነን ብለን፣ ለምንድን ነው ያላዳንከን ብለንም አንከሰውም። ከፈለገ ግን ምን ማድረግ ይችላል? ማዳን ይችላል። ይችላል አይምሰል፣ ማዳን ይችላል አሉት። ማዳን ይችላል፣ ያድነናል፣ ከእጅ ያድነናል። ከእጄ ማን ያድናችኋል? እንደዚህ የሚሉ ሰዎች አሉ። ግድ የለም እግዚአብሔር ያድነናል፣ ያድነናል። ነግሮ አይደለም የሚያድነን እግዚአብሔር ማዳን ይችላል። ይሄ ብቻ አይደለም፣ ሶስት ነገር የነገሩት። አንደኛ የሚያመልኩትን አምላክ ገለጹ። የምናመልከው አምላካችን እግዚአብሔር ስሙን ጠርተው በአደባባይ ጣዖት በሚመለክበት የጣዖት በዓል በሚከበርበት ቦታ ላይ እግዚአብሔር ብለው ስንቶች ይሸማቀቃሉ። እግዚአብሔር ለማለት ስንቶቹ ይሸማቀቃሉ። አጠገባቸው የሆነ ሰው ካለ እግዚአብሔር ብሎ ለመጥራት ቤተክርስቲያን ለመሳለም የሚሸማቀቁ ሰዎች አሉ። ሳይላቸው እኮ ነው፣ ምንም ሳይላቸው እሱን ለማስደሰት ብቻ ለመመሳሰል የሚሞክሩ ሰዎች አሉ። ፊት ለፊት ነገሩት። አንደኛ የሚያመልኩትን እግዚአብሔር ነገሩት። ሁለተኛ እንደሚያድናቸው መሰከሩ። ሊያድነን ይችላል ብለው። ሶስተኛ ወደፊት ከሚሆነው ያድነናል አይደለም ያሉት፣ ከዚህ እሳት ነው ያሉት። እያዩት እሳቱ ማለት እሳቱ እየነደደ ነው። እንደውም እጥፍ እንዲነድ እንዲቀጣጠል አዘዘ ይላል። እየተመለከቱት እሳቱ ቢነድ ነጎድጓዱ ቢሰማ ብርቃቸው ድንቃቸው አይደለም። ከዚህ እሳት አዎ ያድነናል። ከሚታየው ወደፊት አይደለም፣ ይጠብቀናል አይደለም፣ ከዚህ ከሚታየው እሳት ያድነናል። የሚገርሙ ናቸው። በጣም የሚገርመው ግን ምን እንደሆነ ታውቃላችሁ? ያድነናል ብቻ አይደለም ያሉት፣ ባያድነንም አሉ። የሚገርመው እሱ የሁኔታ ሰዎች አለመሆናቸው የምታውቁት በዚህ ሲያድነን ብቻ ነው የምናመሰግነው አይደለም። አያድነና ባያድነንም ማለት ምን ማለት ነው? ተጠራጥረውት አይደለም። ትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ። ከእጄ ማን ያድናቸዋል ስላልክ በዚህ ነገር አንመልስልህም፣ ሌላ ዘመድ አንጠራልህም። ደግሞ ከእጄ ማን ያድናቸዋል ስላልክ ለአንተ ጣዖት አንሰግድ። ባያድነንም ማለት ምን ማለት ነው? ማዳንና አለማዳን የእሱ ፈቃድ ነው እያሉ የእግዚአብሔር ፈቃዱ ነው። እኛ ስላዘዝነው አይደለም። ባያድነንም ማለት ፈቃዱ ሆኖ ወይ ኃጢአታችን በዝቶ እኛ በምናውቀው ኃጢአት በማናውቀው ኃጢአት እሱ በሚያውቀው ኃጢአት በእሳት ተቃጥለን እንድንሞት ፈልጎ ከሆነ በእሳት ተቃጥለን ብንሞትም ግን አንተ ላቆምከው ምስል አንሰግድም። ምክንያቱም በነፍሳችን ያድነናል። መከራው ቢመጣም አንተ ላቆምከው ምስል አንሰግድም። ብንራብም ብንጠማም ቢከፋንም ብናዝንም በፍጹም በአንተ አምላክነት አንደራደርም። ሁኔታዎች አይቀይሩንም። አንተ ስለለቀከን አይደለም፣ ብትገለንም ነው። ከእጅ ባንድንም የእግዚአብሔር ፈቃዱ ሆኖ ላቆምከው ምስል አንሰግድም። ማዳን አለማዳን የእሱ ድርሻ ነው። ሰው እንዴት ወደ እሳት ውስጥ እየገባ እግዚአብሔርን ያመሰግናል? ሰው እንዴት እሳት ውስጥ ይዘምራል? ሰው እንዴት ብቻውን በአደባባይ በንጉሥ ፊት የሚያመልከውን እግዚአብሔር እየገለጠ ሞት ተደግሶለት በዚህ ልክ እንዴት በድፍረት ይናገራል? ይሄ የሚሆነው ሁኔታዎች ወይም ሁኔታዎችን ካላመለከ ወይም እንደ ሁኔታዎች የሚያመልክ ካልሆነ። ለዚህ ነው አመሰገኑት። ይትባረክ እግዚአብሔር አምላከ አበዊነ፣ አባቶቻችን አምላክ እግዚአብሔር ይመስገን። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ እሱ ለዘላለም ምስጉን ነው የተባረከም ነው ይመስገን ብለው ያመሰገኑበት ነው። እንዲህ እያሉ ወደ እሳቱ ወረወሯቸው። ደረጃዎቹን ተመልከቱ። አንደኛ አስፈራርቷቸዋል። ሁለተኛ እሳቱ ሲነድ እያዩ ነው። ሶስተኛ እሰሯቸዋል፣ ታሰሩ። አሁን ሰው እዚህ ጋር አይደነግጥም። ሁኔታው አሁን እየከፋ መጥቷል። ይሄ ሁኔታ ሊያስክድ ይችላል። አሰሯቸው፣ አሰሯቸው። እሱ ብቻ አይደለ፣ ተሸከሟቸው። አሁን ወደ እሳቱ እየሄዱ ነው። እነሱ ግን አልተቀየሩ። ይገርም። ምንም ሁኔታ አይቀይራቸው። በቃ ቆርጠዋላ። እሳት ውስጥ ተጥለን ብንሞትም በነፍስ ወደ ማን ነው የምንሄደው ብሏል? ወደ እግዚአብሔር። ምንም በእነሱ በህሊናቸው ሞተዋል። አለቀ። ከእግዚአብሔር ጋር ለመኖር ጓጉተዋል። ወደ እሳቱ ወረወራቸው። በጣም የሚደንቃችሁ ወደ እሳቱ ሲወረውሯቸው ተሸክመው የወረወሯቸው ሰዎች ተቃጠሉ፣ በእሳቱ ተለብልበው ሞቱ። ይላል። የሚገርም እኮ እነሱ እሳት ውስጥ ሲጣሉ ይሄ ፈጣን መልአክ ቅዱስ ገብርኤል ታዞ በቅጽበት እሳት ውስጥ ተገኘ። ምንድን ነው የሚለው ድርሳኑ? እሳቱን መታው ይላል። የሚገርም ነው። እሳታዊው መልአክ ምድራዊውን እሳት መታው። እሳቱ ለነሱ እየታየ ነው፣ ግን በእነሱ ላይ ስልጣን የለውም። አንዳንዶቹ እሳት ነው የሚያዩት፣ በዙሪያ ያለውም ሰው እሳት ነው የሚያየው። እሳቱ ግን በእነሱ ላይ ስልጣን የለውም። ውሃ ሆነ የምንለው ተአምሩን ለመግለጽ ነው እንጂ ወደ ውሃነት አልተቀየረም። እየነደደ ነው። እዛ እሳት ውስጥ ሆነው ነው ይሄ ሰለስቱ ደቂቅ የእነሱ መዝሙር ብለን የምናነበውን ምንደግመውን ከዳዊቱ ጋር ማለት ነው የደረሱት እሳት ውስጥ ሆነው እንደ ሁኔታው አልነበረም የሚያመልኩት። እሳት ውስጥ ሆነው የደረሱት ነው። የአባቶቻችን የቅዱሳን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ይመስገን። ለምን? ምስጉን ስለሆነ። ምስጉን ነውና የተመሰገነ ይሁን፣ ልዑል ነው የከበረ ይሁን።
እሱ መጀመሪያ ምስጉን ስለሆነ ነው የምናመሰግነው። ይሄ ስለተደረገልን አይደለም። ስለዚህ እንደ ሁኔታው እንዳናመልክ አደራችሁ፣ እንደ ሁኔታው እንዳናመሰግን፣ እንደ ሁኔታው አይደለም ቤተክርስቲያን መምጣት ያለብን። ሁኔታው የራሱ ጉዳይ፣ እንደ ሁኔታው አይደለም። ራት ሲኖረንና ሳይኖረን አይደለም። ቤት ስንርቅና ስንቀርብ አይደለም። እንደ እግዚአብሔር ፈቃድ ነው። እግዚአብሔር ፈቅዶልናል። ሁልጊዜም በእግዚአብሔር ፊት፣ ሁልጊዜም በእግዚአብሔር ቤት መገኘት አለብን። ሁልጊዜም እግዚአብሔርን ማመስገን አለብን። እግዚአብሔርን ለማመስገን የምናስቀምጠው ቅድመ ሁኔታ የለም። እንደ ሁኔታው ከማምለክ፣ እንደ ሁኔታው ከመገዛት እግዚአብሔር በቸርነቱ ይጠብቀን፣ በፍቅሩ በቤቱ ያጽናን፣ ሰምቶ ከመጥፋት ያድነን። ይቆያል።